ናት የምትሆነው።
ምን ታፈጣለህ? Diamond አረከው እንዴ?
Diamond ኡንስ ቢሆን ለአንደኛ ዓመት anniversary መስጠቴ ይቀራል?
የዘንድሮ ሴት ገና human hair ጨመረ አልጨመረ ብለው መከራቸውን ይበላሉ። አንተ
እሺማ ማለት አይቀርም። አንተ እኮ ስለማታውቅ 3 ዓመት ሙሉ ምን አይነት ፍቅር እንደነበረ።
ቆይ አንተ እንደው ትዳር የሚለውን ነገር ስትጠራ ትንሽ እንደው አይቀፍም? ሰውነት አይሸማቀቅም? አንተ በምታስጠናው ገንዘብ ትዳር ለመያዝ ታስባለህ?
እንዴት?
እኔ እናንተ ትዳር መመስረት አንችል። እንኳን ትዳር መመስረት ትዳር ብለን በሙሉ አፍ ለመጥራት አንችል። ት ብለን ነው የምናቆመው።
አይ ነጌ፣ አታውቅም እኮ አንተ አታውቅም። ፍቅር ካለ እኮ ቀላሉንም ከባድንም እኮ ማሸነፍ እንችላለን።
ምንድን ነው የምታሸንፈው? አንተ 3 ዓመት ሙሉ ምን አድርገህላት ታውቃለህ? ከእግዚአብሔር ሰላምታ ውጪ ምንም።
ታዲያ ይህን ፍቅር አይታ ንጹህ ፍቅር ለሰጠችን ሴት ማግባት የለብኝም?
እኔ ግን ይኸውልህ ሳባ ከ head waiter ኡ ጋራ ከግርማ ሞገስ ጋር የሆነ የፍቅር ግንኙነት ጀመረ።
በእናትህ በእናትህ ነጌ፣
አንተ አይታይህም። ፍቅር ይዘዋል። ፍቅር የያዘው ሰው እኮ አያይም።
ከግርማ ሞገስ ጋር ምንም አይነት ግንኙነቱ የላቸው። ከጓደኝነት ውጭ ምንም ነገር የላቸውም። አውቃለሁ አንተ እንደማትወዳት፣ ግን በእናትህ ቢያንስ በዚች በደስታ ቀን እንኳን ከጎን ይሁን።
እሺ ምን አድርገህ ታውቃለህ? አንተ ደጃፍ አድርገህ ታውቃለህ?
የምን ደጃፍ?
አታውቅማ። ይኸውልህ ደጃፍ የሚባል ከወገብ በታችና ከአንገት በላይ ደጃፍ የሚባል ነገር አለ። እሱን ነክተህ አታውቅም።
እሱማ ከትዳር በፊት ያለ ግንኙነት ጥሩ አይደለም ስላለች ሀሳቧን ደገፍኳት።
ተው እባክህ። በስነ ተዋልዶ ዙሪያ ነው የምታጠናልኝ።
እንዴት?
አንተ እኔ አላውቅም። ማታ ማታ ምን እንደምታደርግ እኔ አላውቅም። ግድግዳውን abstract ያደረኩት እኔ።
ኧረ በእናትህ ዝም በል።
ይቅርታ ቤቱን በጠበጥ ነው።
ችግር የለም።
እችኛዋ በጣም ነው የምታምረው።
ሂድ እባክህ። እቺ መዝኝልን አላበዛውም እንዴ?
4 ግራም ነው፣ 120 ብር።
100?
4 ግራም 120 ብር።
ምን ታየኛለህ? 120 ብር።
ሶስት እናድርገው እንዴ?
ለምን ሶስት ብቻ? 150 ኪሎ እናድርገውና በማዳበሪያ ይዘን እንሂድ እንጂ። በኋላ ላይ ግርማ ሞገስ 10 ግራም ያደረገው አመታ ላንተ እንካ በጥሬ ይሁንልኝ ትላለች። እንካ።
እንወስዷለን። እሙዬ ጠቅሊል።
Okay እሺ።
አይገርም? እኩል ነው የምናዋጣው።
ከማን ጋራ?
ከአንተ ጋር ነዋ።
ምንድን ነኝ እኔ?
አንተ እኮ አንደኛ ሚዜ ነህ። አታውቅም ከአሁን ጀምሮ ልትንከባከበኝ ይገባል።
እንዴ? ከነቴፖ ይኸው። በቃ አንተ እንደው ለዘንድሮ ዘፋኝ መነሻ ሀሳብ ሆነ ፍቅር ወይ የ copyright መብትህን አታስከብር። የአንተ የትናንት የ proposal ታሪክ ህዝብ ከመስማቱ የተነሳ በኢትዮጵያ ቴሌቪዥን የመዝናኛ ፕሮግራም ላይ ይቅረብ እያለ ህዝቡ ቴሌቪዥን እየደወለ ይሄ የኢትዮጵያ ህዝብ ያው ወሬ ይወዳል ታውቃለህ። በቃ ይደገም ይደገም ቢስ ማያፋጭ የለም በስልክ እያለ እንዴ አንተ እኔ አንተ ትደሰታለህ ብዬ እኮ ነው ዝም ብዬ መለፈልፈው። ደግሞ እንኳን ቀረችብህ።
ምን ማለት ነው እንኳን ቀረችብህ? ሳብዬ እኮ ናት የህይወት ህይወት የልቤ እስትንፋስ።
እስትንፋስ ከመቼ ወዲያ ነው ደግሞ እሷ ያንተ ሳምባ የሆነችው? ምንድን ነው ይሄ ፍቅር ሲይዛችሁ የሰውነት አካላችሁን አውጥቶ መፖሸር?
ቆይ ለአንተ ማን የነገረ?
እባክህ ወደ ሆስፒታል ስትሄድ አግኝቻለሁ።
አይኔ ምን ሆነችብኝ?
አረ በሩፋኤል እንደው አይንህ እኮ አንተ ጋር ይቀመጥ።
ኩላሊቷን አመማት።
እሷ ከኩላሊት ውጭ ምን ያማል?
ወይኔ ወይኔ፣ ድህነቴ እኮ ነው እንደዚህ። እኔ በአንድ ኩላሊት መኖር እችላለሁ ልስጥሽ ስላት
የምር ብለሃታል?
የፍቅር መስዋዕት እኮ ነው።
እና ምን አለች?
የኦፕራሲዮን ብር እያጠራቀምኩኝ ነው፣ ሲሞላልኝ ትሰጠኛለህ አለችኝ። ወይኔ ሳቢና።
ምን አይነቷ ደፋር ናት! ለነገሩ ምን ታርግ፣ 40,000 ብር የሚያክል ነገር እንኪ ስትል አንተ ኩላሊትን የማትፈልግ ከሆነ አውጥተን ሸጠን ከዚህ ከድህነት አረንቋ ውስጥ ሁለታችን ብንወጣ አይሻልም?
40,000 ብር ነው እንዴ ኩላሊት?
መሰለኝ።
ልቀኝ እሄዳለሁ። ሸጤ
እንግዲህ የዓለም ሁለተኛው ጦርነት በጀርመንና በደቡብ አፍሪካ አሸናፊነት፣ በአሜሪካና በሩሲያ፣ በአውሮፓ ህብረትና በተባበሩት መንግስታት ሽንፈት ተጠናቋል።
የፌስቡክ profile picture ነው ያው አያምርም?
እኔ እንደዚህ ካሁን ካሁን ትምህርት ገባት አልገባት ብዬ ይህን ሁሉ መጽሐፍ ተሸክሜ መጥቼ ከፊት ለፊትሽ Exam እንደ ዘበኛ ቆሞ እየጠበቀሽ የፌስቡክ picture ታሳይኛለሽ?
ኡፍ በእናትህ ምንድን ነው የምጨቀጭቀኝ? የዓለም ጦርነት ተቧጨቁ፣ ተጋደሉ፣ እኔ ምን ይጠቅመኝ?
እንዴት አንቺ አፍሪካዊ አይደለሽ እንዴ? ለአፍሪካ ጦርነት አይጠቅምም? ታዲያ ለምን ትማሪያለሽ? ለምን አታዩ?
Excuse me.
Excuse me what? ታዲያ ትምህርቱ ካልጠቀመሽ ለምን ቤት ተቀምጠሽ ወይም በደላላ ባል መፈለግ፣ አለበለዚያ ደግሞ ሱቅ ተከፍቶልሽ ሱቅ ብትቆሚ አይሻልም?
OMG፣ አንተ እንዲህ genius ሰው ነህ እንዴ?
Indeed.
እኔ እኮ የማስበው ነገር ነበር፣ ግን በቃ መወሰን ነበር ያቃተኝ። በጣም አመሰግናለሁ። እሺ።
ችግር የለው። በገዛ ቤታችን መሳቅ አንችልም እንዴ?
ይሄ አንተ ቤት አይደለም፣ የፍቅሩ ቤት ነው።
የእሱ ቤት ማለት የኔ ቤት ማለት ነው። የኔ ቤት ማለት ደግሞ የእሱ ቤት ማለት ነው።
ስለዚህ የአንተ ቤት ስላልሆነ በቤት አትበላ።
ወይ እግዚአብሔር፣ ብላ ብላ ከክፍለ ከተማ ሰው ላከችብኝ። አፍርሱታ ምን ሁሉ ነገር ወስዳ ጨርሰዋለች። አሁን ግድግዳና ጣሪያውን የቀረው አፍርሱና ውሰዱት፣ ውሰዱት፣ ጣሪያውንም ግድግዳውንም ውሰዱት።
ቆይ እናንተ ትልቅ ሰዎች አይደላችሁ እንዴ? አለ ፍርድ ቤት ወረቀት ዝም ብላችሁ ሰው ቤት ሰተት ብላችሁ ትገባላችሁ እንዴ?
እኛ ክፍለ ከተማ አይደለንም፣
አውራጃ።
እሱንም አይደለንም።
አውራ ጎዳና።
እኛ ለራሳችን ጉዳይ ነው የመጣነው።
ኦ አስጠኝ ፈልጋችሁ ነው?
አዎ በጣም ጎበዝ አስጠኝ ነው። ክፍለ ትምህርት ሚኒስቴር ራሱ እንትን ሰጥቶታል። COC አልፏል። COC አሁን ብዙ ወላጆች የሚፈልጉት ሴት አስጠኝ አይደለ? ይኸው ምን የመሰለ ኮረዳ።
እና እሱ
ያ መቼ ሰምኗል ሴት መሆኑ።
ደግሞ ለሴት ሴት መሆን ብርቅ ነው እንዴ?
ተጠራጠራችሁ እንዴ? ይኸው።
Enough። ስለዚህ ስላለው ነገር ሄደን መነጋገር እንችላለን።
በቃ አንድ ደቂቃ፣ አንድ ደቂቃ።
Okay።
በበረኪና ያውም በቻይና በረኪና።
በቃ አልቻልኩማ እንዴ! ዓለም ሙሉ ጨለመብኝ እኮ ምን ላድርግ?
እኔም ብቻዬን ጥለህ ለሞት ለሞት ጥለኸኝ ትሄዳለህ። አብረን ብንሞት ምን ትጎዳለህ?
ጨላለመብኝ። አንተ እሺ ብትሆን በእኔ ቦታ ምን ታደርጋለህ እንዴ?
አንድ አካል አንድ አምሳል አይደለም።
አልቻልኩማ።
እሺ የት አሉ እነዚህ ሰዎች ደግሞ? እስቲ ወደዛ ፈልጋቸው።
ኑ ግቧ፣ ኑ ግቡ እንጂ።
እሱ ውስጥ እኔ እንዴ? እሺ አውልቅ አውልቅ። እሺ
ና ግባ።
አቤት አንወርድም አንወርድም። አይ እግዚአብሔር ደግሞ እንደው ለእኔ ለምን እንደምቸኩል እኮ ነው ግራ የሚገባኝ። እኔ እኮ የመኪና እኮ ይቅጨኝ እኮ ነበር ያልኩት እኮ። ማነህ ሹፌር? እባክህ ስለት አለብኝ፣ በማርያም ቤተክርስቲያን በኩል እለፍ።
የሚጠጣ ነገር ትፈልጋላችሁ?
እዚህ ውስጥ ነው አይደል?
አይ እኔ እንኳን አልፈልግም።
ምን ትፈልጋለህ?
ሻሜታ ይኖራቸዋል ወይ? ወይ ወይ፣ ለካ እዚህ ውስጥ አይጠራም።
ብዙ የሚጠጡ አልኮሎች አሉ። ውሃም ከፈለግ help yourself።
እኔ አሁን እንጀራ ፈላጊ ነኝ። ለምን ባር ሬስት አታደርጉኝ?
What?
Bartender ማለቱ ነው።
አዎ አዎ
Comic ነው እባክህ።
አዎ።
ፍቅሩ ተጫወት እንጂ ምንድን ነው?
አቤት። እያዳመጥኩኝ ነው።
ምንድን ነው የምታዳምጠው?
አይዞ በዚህ መኪና ታገባ ይሆናል።
እማ ይሄ በዚህ መኪና ሊያገባ ያውም ሳባ። እሷ እኮ ባጃጅ ራሱ ይበዛባት።
ዝም ቢል።
እሺ ግን አንተ አይዘግን አይዘግን የእግዚአብሔር ነገር ለእኛ ደግሞ ፍጥነቱ በረኪናህን ግጥም አድርገህ ግጥም ልትል ነው። አየህ ግን ለውጥ ይኸው ከነጫማ ገነት ገባህ እኮ።
ምንድን ራስን ልታጠፋ ነበር?
አዎ።
ያው ኑሮ ሲመርሽ ምን ታደርጊዋለሽ ብለሽ ነው።
አየህ አይደል? We almost lost him። ቃሌን አጥፌ አደራ በላተኛ አድርገኸኝ ነበር።
ታዲያ ምን ላድርግ? ነገሮችን ሳላረጋግጥ decide ማድረጉ
ያው በወጣትነትሽ ከለፋሽ ከጣርሽ እንደዚህ ከቆጠብሽ እንደዚህ አይነት ብር ሊኖርሽ ይገባል። ገንዘብ በልጅነት ነው ይላል።
እሺ መታወቂያ ስጠኝ።
እሺ ይኸው።
ፍቅሩ አስጨናቂ ማለት አንተ ነህ?
እኔ ነኝ።
ያው አንድ ነን።
ያንተ መታወቂያ ስጠኝ። ይቅርታ፣ ይሄ መታወቂያ ጊዜ ስላለፈበት ቀበሌ ወስደህ አሳድሰው።
በዚህ አይቻልም።
እሱ ከፈረመልህ ይቻላል።
ይፈርማል ይፈርማል።
ፈርማለሁ። ኧረ ፈርማለሁ፣ ፈርማለሁ።
አንድ አካል አንድ አምሳል ይፈርምልኛል እሱ።
ይቅርታ፣ ይሄ መታወቂያ ጊዜው አልፎበታል። አሁን ደግሞ መውጫ ሰዓታችን ስለደረሰ ነገ ጠዋት ይዛችሁት ነው።
እጭ እጭ! ምን አለ ይሄ መታወቂያ እንኳን ብታሳድስ።
በምን አውቃለሁ?
ሳባ ስርስር ምን ታደርጋለህ? እኔ ገና ለገና ዛሬ ደህና ነገር ምንቸት እበላለሁ ብዬ ለቀበሌ፣ ለወረዳ፣ ለአውራጃ ተናግሬ።
እሺ አሁን እንሂድ በቃ።
ሂድ ወዲያ። አንቃ አይችልም። ጣውልህ ይሄ ቁንጫ ቤታችሁ ብትፈልጉ አከራዩት፣ ብትፈልጉ አቃጥሉት ብዬ ወይ ቁንጫ፣ አንተ ቁንጫ
ገና ቼኩ ሳይረጋገጥ
የሴጣን ጆሮ ይደፈን። አንተ እንዲህ አይባልም።
ከገጠር ማር እያስመጣን አንሸጥም።
አንተ ራስህ ቀፎ ጭንቅላት። እኔ ምን እንደተማር ተምረሃል አንተ።
እሺ ሌላ እንደውም አሪፍ ሀሳብ።
እስቲ።
በ50 ሚሊዮን ብር 50 ሚሊዮን ዶሮ።
ቢል ክሊንተን ልበል። ቢል ክሊንተን ራሱ እኮ አንተ ዶሮ እርሻ ነበረው አሉ። አንድ ዶሮ ከታመመ እኮ ፈንግላለ። ያንተ አስተሳሰብ ከዶሮ እንትን የጠበበ ነው። እንደውም ጣሊያን ምን ይላል መሰለህ? Testa di gallino ይላል።
ምን ማለት ነው?
አንተ የዶሮ ጭንቅላት ማለት ነው።
እሺ ምን እንስራ?
አሁን
ገኒ፣ ሹምዬ አለ እንዴ?
ሹምዬ ክፍለ ከተማ ሄደዋል።
ምን ነው ምን ነው ምን ነው ምን ነው ሹምዬ፣ ምን ነው ካልጠፋ ቀን ዛሬ ክፍለ ከተማ ሄደ ሹምዬ።
እሺ ሌላ ሰው ሊያድስልን አይችልም?
ሌላ ሰው?
በእናትሽ እርጅን እስቲ፣ በፈጠሩሽ በቤተሰቦችሽ እርጅን።
ይሄ የእሱ ስራ ነው፣ የእኛ ስራ አይደለም። ስለዚህ ከሰዓት 9 ሰዓት ትመጣለህ።
ኧረ በእናትሽ ተባበሪኝ።
ምን ማለታችሁ ነው?
ምንም እኔ እንጃ። አሁንም ሽሮ፣ ከልጅነት እስከ እውቀታችሁ ሽሮ። እኔ እኮ ምን ነው አመዳም ሆኑ እላለሁ። ሁሌ ሽሮ። መመነሹ ምንቸት 10 ምንቸት ይሁን አረት ተረትራላችሁ። አዎ ትላለህ እንዴ? ሆዳ ቁንጣኑንም አችሉትም። ሁለት ምንቸት ከሁለት እንቁላል ጋር። ዝቅ በል ዝቅ በል አንተ ሽሮ እንዳያይ ዝቅ በል። እንደውም ለ5 ዓመት ሽሮ ከፍዬላቸዋለሁ። አየየየ እኔ ነገደ ትንሽ ነገር መጋበዝ ደስ አይለኝ። የሽሮ እርሻ እገዛላችኋለሁ።
ስማ፣ እኔ ግን ዛሬ እንዴት ደስ እንዳለኝ ብታይ።
አዎ እኔ ግን ትንሽ እየፈራው ነው። ሀብታም ወለድ የሚባሉ በሽታዎች አሉ። ስኳር፣ ደም ግፊት፣ ደም ብዛት የሚባሉ በሽታዎች አሉ። ለነገሩ ቀላል ናቸው። ያው ገንዘብ ስላለን እኛ በግል አውሮፕላናችን ጠዋት ቁልፍ ከጠረጴዛ ላይ ነሳን ተረክ አድርገን ሄደን እዛ ሩዋንዳ የሚባል ሀገር ደማችን አስቀይረን እንመጣለን።
እሱ እኛን አይመለከትም። በምግብ ከሆነ ግን እዚህ እንበላለን።
ሽሮ መመናሹ ጋር ጋዴሚት።
ታዲያ
እንዴ መታችኋል እንዴ ልጆች?
እንዴት ዋሉ?
እንዴት ዋል ፍቅርዬ?
መመነሹ እህ ከዚህ በኋላ የምንጨባበጠው እንደዚህ ነው። መመናሹ በቃ ከዚህ በኋላ ድህነት ቀና ብሎ አያይንም። አልሰማውም እንዳለ ኢቢኤስ ላይ ሙሉ ቀን የሚተላለፈው የኔና የእሱ ቤተሰብ ያንተ ቤተሰብ።
ምኑ? እንዴ?
እርግጠኛ ሲሆን ነግሮታል ወይዘሮ በመናሹ።
የ plane ትኬት ቆርጥልሻለሁ። ጋቢና ተቀምጠሽ ነገደደነ እስራኤል ሀገር ሄደሽ ትሞለኩሻለሽ።
እኔ ከአንተ ጋር ጋቢና ውስጥ ተቀምጬ በአይሮፕላን?
አይ ከኔ ጎን እንኳን አትቀመጭ። እኔ በግል አውሮፕላን ነው የምመጣው።
ኧረ ተመስገን።
ድህነት በአንዴ መርሳት ከባድ ነው። እኔ ነገደ ገና ላንቺ ከዚህ በኋላ እንደውም መመናሹ የሚባለው ምግብ ቤት ይቀርና መማ አክሲዮን።
ምንድን ነው ደግሞ አክሲዮን?
እሱ ይከብድሻል። እኔ ነኝ በግሌ የማስመጣው።
ወይ ወይ ይሙላላችሁ ይሙላላችሁ። ወይ ወይ
አንተ እውነቱን ውሸት ሳታውቅ ዝም ብለህ ይሄ የተረጋገጠና
እኔ ራሴ እኮ አልገባኝም።
ደህና ጥርስ እንዳለ ሰው ትስቃለህ እንዴ?
አሁን አስጭኛለሁ እባክህ። ሁለት ኮንቴነር ጥርስ አለ መርከብ ላይ። እሱ ሲመጣ እኔ Hi።
Hi።
ስንት ልታወጪ ነው?
300 ብር።
በስመ አብ። ይቻላል እንዴ?
ይቻላል። አንተ ስንት ልታወጣ ነው?
እኔ 50 ሚሊዮን። በስምሽ ምን ላድርግልሽ? ማለት ቪትስ፣ አቶዝ፣ ቤት።
መልካም ቀን።
ለራስሽ ብዬ ነው ቀረብሽ። ሽሮ ፈሰስ እዚህ ላይ ሽሮ ፈሰስ በልቼ እዚህ ገብተው የአፓርታይድ ጦርነት ይነሳ።